የዓለም ጤና ድርጅት ዋና ዳይሬክተር ኢትዮጵያዊው ቴዎድሮስ አድሃኖም ሀገሬ አስቸጋሪ ሁኔታ ላይ ነው ያለችው፣ የታናሽ ወንድሜና የዘመድ አዝማዶቼ ነገርም አሳስቦኛል ብለዋል። ዳይሬክተሩ ከኮሮና ቫይረስ በተጨማሪ የቤተሰቦቻቸው ነገር የራስ ምታት እንደሆነባቸውም አስታውሰዋል። የዓለም ጤና ድርጅት ዋና ዳይሬክተሩ በሀገር ውስጥ የተከሰተውን ከወለጋ እስከ መተከል እንዲሁም እስከ ማይካድራ የዘለቀውን አሰቃቂ ጭፍጨፋ፣ የደረሰውን በደልና ሰብአዊ ቀውስ ሳያወግዙ የስጋ ዘመዶቻቸው ነገር ግን አሳስቧቸዋል። ቢኒያም ካሴ ዝርዝር ዘገባ አለው።
My country is in trouble. My country, Ethiopia, is in trouble.
ሀገሬ አደጋ ውስጥ ናት። ሀገሬ ኢትዮጵያ ስጋት ውስጥ ናት። የዓለም ጤና ድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም። በእርግጥ ልጅ ብላ ለዓለም አቀፉ መድረክ ለምታበቃ ምስኪን ሀገር መቆርቆር የወግ ነው፣ የኢትዮጵያዊነት መገለጫም ነው። ችግሩ አንድ ወገናዊና ቀደም ሲል የነበሩ ሀሜቶችን እውነት ስለመሆናቸው የማረጋገጡ ነገር ነው እንጂ።
As the world's highest profile Tigrayan, he's troubled by the recent conflict in Ethiopia.
አልጀዚራ ዘገባውን ሲጀምር ከፍተኛ ስፍራ ያላቸው የትግራይ ሰው ናቸው ይላቸዋል። ኢትዮጵያዊ አላላቸውም። ዶክተር ቴድሮስ በርካታ ዘመድ አዝማዶቼ አደጋ ውስጥ ባለው ክልል አሉኝ፣ ታናሽ ወንድሜን ጨምሮ የሚል ሀሳባቸውን ይፋ አድርገዋል። በኢትዮጵያ ውስጥ ያለውን ግጭት ተከትሎ የዓለም ጤና ድርጅቱ በግላቸው ከፍተኛ ስቃይ ላይ እንደሆኑ ያስረዳሉ። ኢትዮጵያ ውስጥ ያለው ስጋት ዶክተር ቴድሮስን አሳስቧቸዋል። ጥያቄው ከወለጋ እስከ ማይካድራ፣ ከጉራ ፈርዳ እስከ ኮንሶ እንዲሁም እስከ መተከል የደረሰውን የሀገራቸውን ስቃይ ያላወገዙት የዓለም ጤና ድርጅቱ መሪ ቴድሮስ ከዘመዶቼ እስከ ታናሽ ወንድሜ ነገሩ አሳስቦኛል ማለታቸው ነው። የጤናውን ጉዳይ ትተው በዓለም ላይ ከ1 ሚሊዮን 781 ሺህ በላይ ሰዎችን ከመሞት መታደግ ባልቻለው መስሪያ ቤት ጥላ ስር ሆነው ወደ መንደራቸው ማተኮራቸው ጥያቄ ማስነሳቱ አይቀርም። ከዓለም ወደ መንደር የወረደው የዓለም አቀፉ ተቋም መሪ እሳቤ እንዴት ዓለም አቀፋዊ ሰው ያደርጋቸው ይሆን? ከ81 ሚሊዮን በላይ ዜጎች በእሳቸው አመራር በኮሮና ቫይረስ ተይዞባቸው ምን ያህል ለሰው ነፍስ አሳቢ ናቸው የሚለው የበርካቶች ጥያቄ ነው። የፕሬዚዳንት ዶናልድ ትራምፕ ክስ እውነታ ያለው እንዲመስልም ያደርጋል። የቴድሮስ አድሃኖም WHO ከቻይናው ኮሚኒስት ፓርቲ ጎን ቆሞ እያስጨረሰን ነው ማለታቸው ሰውየው ወገናዊ መሆናቸውን የሚያሳይ እንዳይሆንባቸው ስጋቶች አሉ። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም በተባበሩት መንግስታት ድርጅት የጤና ተቋም በ2020 የመጨረሻ ጋዜጣዊ መግለጫቸው ላይ ከኮሮና ቫይረስ በተጨማሪ ሀገሬ ስጋት ውስጥ በመሆኗ 2020 ለእኔ አስቸጋሪው ጊዜ ነው ማለታቸውን መገናኛ ብዙኃን እያስነበቡ ነው። አልጀዚራ ያለፈው ዓመት የኖቤል የሰላም ሽልማትን ያሸነፉት ጠቅላይ ሚኒስትር አብይ አህመድ በህወሀት TPLF ኃይሎች አማካኝነት በሀገሪቱ የመከላከያ ኃይል ላይ ጥቃት በመፈጸሙ ጥቅምት 25 ቀን ጦር በሰሜናዊ የሀገሪቱ ክፍል ትግራይ ክልል እንዲሰማራ አዘዋል ሲል ዘግቧል። በሺዎች የሚቆጠሩት ሀገራቸውን ለቀው በሱዳን በድንበር በኩል አድርገው ስለመሄዳቸው፣ በርካቶች ስለመሞታቸውም ዘገባው የዓለም አቀፉን የቀውስ ቡድን International Crisis Group think tank መረጃን ዋቢ አድርጎ አጽንኦት ሰጥቶ ዘግቦታል።
Many relatives there, including my younger brother, and I don't know where they are. I haven't communicated with them because communication is not there.
የዓለም አቀፉ የጤና ተቋም ዋና ዳይሬክተር ቴድሮስ አድሃኖም በሰኞ ጋዜጣዊ መግለጫቸው ላይ ዘመድ አዝማዶቼ ታናሽ ወንድሜን ጨምሮ የት እንደገቡ አላውቅም፣ አግኝቻቸው አላውቅም፣ ምክንያቱም የመግባቢያ ስርዓቶች በስፍራው ባለመኖራቸው ሲሉ ይወቅሳሉ። በኢትዮጵያ መንግስትና በህወሀት ኃይሎች መካከል በተፈጠረው ግጭት ምክንያት ኢትዮጵያ ለመገናኛ ብዙኃን በሯን ዘግታለች። ለ6 ሳምንታት ያህል ምንም አይነት የግንኙነት መስመር የለም፣ ተቋርጧል የሚለው የአልጀዚራ ዘገባ በክልሉ የተጀመሩ እንቅስቃሴዎችን፣ የስልክ አገልግሎቶችንና ባንኮች ወደ ስራ ስለመመለሳቸው ያስታወሰው ነገር የለም። በእርግጥ መገናኛ ብዙኃኑ በኢትዮጵያውያን ወኪሎቻቸው የተዛቡ፣ መጥፎውን ብቻ መርጠው በሚያቀርቡላቸው ዘጋቢዎቻቸው የሚያገኙት መረጃም ግምት ውስጥ የሚገባ መሆን አለበት ተብሏል። ዶክተር ቴድሮስ ከዓለም አቀፉ የኮሮና ቫይረስ ወረርሽኝ በተጨማሪ በግላቸው በቤተሰቦቻቸው አማካኝነት ውጥረት ውስጥ ገብተዋል። በእርግጥ ውጥረት ውስጥ የገቡት ስለ ኢትዮጵያ ሀገራቸው ወይንም ስለ ራሳቸው ግዛት ህዝብ ይሆናል አይሆንም የሚለውም ሌላ ጥያቄ የሚፈልግ ነው። ስለ ስጋ ዘመዶቻቸውና ታናሽ ወንድማቸው ብቻ አተኩሮ መናገራቸውን አልጀዚራ ዘግበዋል። በንግግራቸው ላይ ስለ ሀገር ያሳስበኛል፣ የማስበው የምጨነቀው ስለ ዘመድ አዝማዶቼና ስለ ወንድሜ ብቻ አይደለም፣ ችግሩ እየተባባሰ በመምጣቱ ለሌሎችም ነው የሚል ሀሳባቸውን አክለዋል።
በእርግጥ በርካቶች የራሳቸውን ፍርድ እየሰጡ ነው። ዘገባው በሙሉ መረጃው እንዳሰፈረው ከሆነ ግን የቴድሮስ ስጋት ግላዊና ቤተሰባዊ ነው። ከ2005 እስከ 2012 በህወሀት መሪ መለስ ዜናዊ አስተዳደር ስር የጤና ሚኒስትር ሆኖ መቆየታቸውን ያስታወሰው ዘገባው የተለያዩ ሀገራት መሳሪያ እንዲያስታጥቋቸው የማግባባት ስራ ሲሰሩ ነበር በሚል ከሷቸዋል ይላል። በትዊተር ገጻቸው ላይ ስለ ሰላም መስራት እንደሚፈልጉና በልጅነታቸው የጦርነትን አውዳሚነት ስለማየታቸው አስፍረው ነበር። ክሱንም አጣጥለውታል የሚል ሀሳብን ይዟል ይሄው ዘገባ። በኮሮና ቫይረስና በኢትዮጵያ ውስጥ ባለው ግጭት ለተጨነቁ ሁሉ ምስጋናቸውን ችረዋል። የተለያዩ የዓለም መገናኛ ብዙኃን በኢትዮጵያ ያለውን የሰላም ማስከበር ሂደት፣ የግጭት ሁኔታ፣ የእርስ በርስ መካሰሶች፣ በህግ ጥላ ስር ባሉ ሰዎች ላይ የሚሰሯቸው ዜናዎች በዋናነት በቆሙበት ዓላማ፣ በሀገራቸው ፍላጎት፣ ዜናውን በሚያቀርቡላቸው ኢትዮጵያዊ ወኪሎቻቸው ምልከታ እያተኮረ ነው። አልጀዚራ የመረጃ ምንጬ ነው ሲል ኤኤፍፒን ዋቢ አድርጓል። ከፍራንስ 24፣ ገልፍ ኒውስ እና አልጀዚራ የተለያዩ መረጃዎችን አግኝተናል።
At the helm of a global pandemic. But the World Health Organization chief, Dr. Tedros, has spoken of another personal pain.